ሰላም ጤና ይስጥልኝ። ውድና የተከበራችሁ የጨዋታ ቤተሰቦች እንዴት ናቸው? በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑኝ እያልኩ በአክብሮት እጠይቃለሁ። ያው እንግዲህ ሁሉም የሚጠይቀው የተለመደ አይነት ጥያቄ ነው ማለት ነው እየጠየኳችሁ። እንዲሁም ደግሞ ለምታበረታችሁ ሁሉ እጅግ በጣም አድርጌ አመሰግናለሁ። እንግዲህ ዩቱብ በጣም መጀመሪያ አካባቢ ላይ ስጀምረው ጥሩ እየሄደልኝ ነበር። ነገር ግን በመሀል ነገሮች ባለመመቻቸት ትንሽ ዘግየት ብዬ ለተወሰኑ ወራቶች በማቆሜ በጣም እጅግ ትንሽ ወደ ኋላ ጎትቶኛል ማለት ነው። እንግዲህ የተለያዩ ነገሮችን ኢትዮጵያ ውስጥ ባህል ነክ ነገሮችና እንዲሁም ደግሞ ያሉትን አንዳንድ የሚታዩ ነገሮችን ለመስራት በቅርቡ ዝግጅት እያረኩ ነው። እንግዲህ ለወጥና ሻል ባለ ነገር እመጣለሁ ማለት ነው። እንግዲህ ከአሉባልታና ወይም ደግሞ ታዋቂ ሰዎችን ይዞ ከመውጣት ይልቅ እስኪ ወጣ ያሉ ባህሎችን እና ለመስራት በቅርቡ ዝግጅት እያረኩ ነው። እንግዲህ ለየት ባለ ነገር እንደምመጣ ቃል እገባለሁ። እንግዲህ ለዛሬ የመጣሁት ሳምሪና ፋኒ surprise ተደረጉ ነው የሚለው ርዕሱ። እንግዲህ እንዳያችሁት በማን surprise ተደረጉ፣ እንዴት surprise ተደረጉ የሚለው እኔ ልንገራችሁ። እንግዲህ ጂጂ ኪያ ልጅ የሆነችው ሳምሪ እውነት ለመናገር ማለት ነው እናትየዋ ኢትዮጵያ እንደመጥላቷ እንዲሁም ደግሞ ያላት የብሔር በጣም ያገጠጠ አይን ያወጣ የብሔር ጥላቻ ብዙ ነገር አለባት። ነገር ግን እንግዲህ እስካሁን ድረስ ብዙ ነገር እንላለን። ግን ልጅቷ እንግዲህ በኢትዮጵያዊነት እኮራለሁ እኔ ኢትዮጵያዊ ነኝ እያለች ነው። ግን ሳምሪ ኢትዮጵያን የወደደችበት ምክንያት ምንድን ነው ከተባለ አንድና አንድ እኔ መልሱን እነግራቸዋለሁ ማለት ነው። እንግዲህ ብዙ ሰዎች አሁን ላይ በጣም ዩቱብ ማለት ነው ከኔ ጨምሮ፣ እኔ እርግጥ ዩቱብ ብር ከፍሎኛል፣ ለ2 ወር ብቻ ብር ከፍሎኛል። ከዛም በኋላ የተሻለ ነገር አልሰራሁም፣ አልከፈለኝም። ዩቱብ ማለት ትልቁ ቢዝነስ ወይም ደግሞ ትልቁ በቃ ኢንቨስትመንት ማለት ነው። ትልቅ ላወቀበት ሰው በጣም እጅግ ትልቅ የሆነ የገቢ ምንጭ ነው ማለት ነው። እንግዲህ ግዴታ በአካል እንኳን የማንወደውን ነገር በቪዲዮ ወይም ደግሞ በምስል ለመውደድ እንጥራለን ማለት ነው። እንግዲህ ፋኒና ሳምሪ ኢትዮጵያን የሚወዱት አንደኛ የመጀመሪያ ለምንድን ነው የሚወዱት ከተባለ የመጀመሪያ ለዩቱብ ላይ ለመስሪያ ኢትዮጵያን ይወዱታል። ቀጥሎ ደግሞ እንግዲህ ኢትዮጵያን ይወዳሉ ማለት ነው። ቅድሚያ ግን ዩቱብ ላይ ገቢ ለማግኘት ወይም ደግሞ ዩቱብ ላይ የተሻለ ነገር ለማግኘት ነው የወደዱት። ቀጥሎ ደግሞ ኢትዮጵያን ይወዳሉ። የመጀመሪያው ግን ግንባር ቀደም እንደዛ ነው ማለት ነው። ምክንያቱም ይሄ የኢትዮጵያ ባህሪ ነው፣ የኔ ባህሪ አይደለም። እና አሁን ኢትዮጵያ ገብተው እንግዲህ ምን ገጠማቸው? ጂጂኪያ ኢትዮጵያ ገብተው እንትን በማለታቸው በጣም ስትቃወምና ስትናደድ ነበር። እንግዲህ ዱብ ዱብ እያለች በጣም አክቷን ስታሳይ ነበረ። ነገር ግን እነሱ ኢትዮጵያ ገብተው እንግዲህ surprise ተደርገዋል በብዙ ዩቱበሮች ማለት ነው። እንግዲህ surprise የተደረጉት ያው ከፍቅራቸው አንፃር ይሁን ወይም ደግሞ ለዩቱብ ማሳደጊያ ይሁን ባይገባኝም፣ አንድ ቦታ ግን በጣም እጅግ አስቂኝና ለየት ያለ surprise ነው የገጠማቸው ማለት ነው። ቪዲዮ እንግዲህ ዛሬ የቪዲዮ ዝም ብሎ በችኮላ ስለሰራሁት ያን ቪዲዮ እንትን ስላላልኩት ነው። ቪዲዮውን በሰፊው አሳያቸዋለሁ ማለት ነው። እንግዲህ በዩቱብ በጣም በሚያስቅ በዩቱብ በአንድ YouTuber ወንድማችን surprise ተደርገዋል። እሱም ምንድነው surprise ኡ? እንግዲህ በጣም ለየት ባለ መልኩ ነው። ምክንያቱም ይዞ የቆያቸው ነገር በጣም የሚያሳፍር ነው። እንግዲህ ለሳምሪ እኔ አባትሽ ነኝ ወይም ደግሞ ጂጂኪያ ከኔ ነው የወለደችሽ የሚል surprise ነው ማለት ነው የገጠማት። ነገር ግን ያንን አልተቀበለችም። በጣም የሚያሳዝን ነው። ቪዲዮ እንግዲህ በልጁ ዩቱብ ላይ ጭኖታል። እንዲሁም ቀንጨብ አድርጌ አመጣላችኋለሁ። እኔ አባትሽ ነኝ፣ ጂጂኪያ ከኔ ነው የወለደችው፣ አባትነቱን ክዲያ ነው አንቺ ምናምን የሚል surprise ነው ማለት ነው። በጣም በሚያሳዝን መልኩ እና ይሄንን አልተቀበለችውም ማለት ነው። እና ውድ የተከበራችሁ የጨዋታ ቤተሰቦች ምን አስተያየት አላችሁ? እናንተስ ዩቱብ ለመስራት ያሰባችሁ ሰዎች አላችሁ ወይ? እንዴትስ ነው መስራት ያለብን ካላችሁ እንግዲህ ዩቱብ በጣም ከሚያፈምስበትና ወይም ደግሞ የተሻለ ነገር ላይ ከሚያደርግበት አንድ ሁለት እና ሶስት ምክሮችን ልንገራችሁ። ዩቱብ ቁም ነገር ወሬ አይወድም። ዩቱብ ላይ ውሸት፣ መቀባጠር፣ አስደንጋጭ፣ አሳዛኝ፣ አሳፋሪ፣ ገለመሌ የሚሉ ርዕሶች ናቸው በጣም ትኩረት የሚያገኙት። ስለዚህ አዳዲስ ዩቱበሮች ዩቱብ ለመጀመሪያ ያሰባችሁ ካላችሁ ለየት ባለ fun ለመምጣት ሞክሩ። ምክንያቱም ዩቱብ ላይ ቁም ነገር ወይም ደግሞ የተለየ ወይም ትምህርት አዘል ወይም ደግሞ በቃ ይጠቅማል የሚባሉ ነገሮችን ይዛችሁ ብትመጡ ማንም ሰው እንትን ላይላችሁ ይችላል። ምክንያቱም ያ ነገር ብዙ የተለመደ አይደለም። የተለመደው እከሌ እከሌን እንዲህ አረጋት፣ እከሊቷ እከሌን እንዲህ አረገችው፣ እከሌ እከሌን እንዲህ አደረገ፣ እከሊቷ ለእከሌ መልስ ሰጠች፣ እከሌ ለእከሌ ወጣች ገባች የሚሉ ነገሮች ስለሆኑ ማለት ነው። እና ይሄንን ይመስላል። ውድና የተከበራችሁ የጨዋታ ቤተሰቦች ሁላችሁም መስራት የምትፈልጉ ካላችሁ መስራት ትችላላችሁ። እንዲሁም ደግሞ በአዲስ አበባ ወይም ደብረ ብርሃን ዙሪያ አካባቢ ያላችሁ ዩቱበሮች ካላችሁ በጋራ መስራት እንችላለን ማለት ነው። የምትፈልጉት እንግዲህ ዩቱብ በጣም ትዕግስት ይፈልጋል። ምክንያቱም አንዴ ከዩቱብ አባልነት ካስወጣ በኋላ ለተወሰነ ጊዜ እንደ አዲስ ማለማመድ ይኖርብናል ማለት ነው። እኔ እንግዲህ ወደፊት ሄዶ ወደኋላ ከተመለሱት ውስጥ በጣም እጅግ አንዷ ነኝ ማለት ነው። እንግዲህ ዩቱብ ጥሩ ሄዶልኝ ነበር። መጀመሪያ ላይ የምሰራቸው ሙዚቃዎች ነበሩ፣ የባህል ሙዚቃዎች ምናምን ደህና እየሄደልኝ በ copyright ምክንያት እነዛ ቪዲዮዎች አጠፋሁ። እነዛን ቪዲዮዎች ካጠፋሁ በኋላ ማስታወቂያ አነሳብኝ። ማስታወቂያ ሲያነሳብኝ ለተወሰነ ጊዜ ያዘብኝ ማለት ነው። ማስታወቂያ ደግሞ መልሶ ሲለቅልኝ እኔ በአጋጣሚ ክፍለ ሀገር ነበርኩና ኔትወርክም ዳታውም ሁሉም ነገር አይመችም ነበርና ለተወሰነ ጊዜ ዘገየሁ። ግን ካዘገየሁ በኋላ ተመልሼ ስመጣ እንደገና አሁን እንደ አዲስ እንደ ጀማሪ update አድርጊ እያለኝ ነው ማለት ነው። እንደ አዲስ ነው አሁን እያለማመደልኝ ያየው። ምክንያቱም ዩቱብ በራሱ እንደዚሁ የሆነ ጊዜ ላይ የሚሰጠው ነገር አለ። የሆነ ጊዜ ላይ ለሆነ ሰው እንትን የሚለው አለ፣ ብዙ በሚሊዮኖች እንዲታይ። አሁን ለምሳሌ እኔ አንድ የራቁት ቪዲዮ የሰራሁት ቪዲዮ አለ ማለት ነው። የራቁት ቪዲዮ የሚለው እሱ አሁን ለ1,000,100 ሰዎች አሳይቶልኛል። ከ1,000,100 ሰዎች መካከል ግን 174,000 ሰው ነው ማለት ነው ያየልኝ። ይሄ ማለት ለብዙ ሰው አሳይቶልኛል። ግን ያው ያን ቪዲዮ ለማየት ፈቃደኛ የሆኑት 174,000 ሰዎች ናቸው ማለት ነው። ስለዚህ የዩቱብ ሕግና ደንብ እንደዚህ ነው። ደስ ላለው ሰው ደስ ላለውን ቪዲዮ ለብዙ ሰዎች በጣም ይለቃል። ደስ ያላለውን ደግሞ ይገሸባል ማለት ነው። እና መስራት የምትፈልጉ ካላችሁ መስራት ትችላላችሁ። እንግዲህ የሳምሪ surprise ይሄ ነው። በጣም እጅግ የሚያሳዝንና የሚያስቅ ነው ማለት ነው። እናንተስ ምን ትላላችሁ? የሆነ ሰው መጥቶ የሆነ ቦታ ላይ እኔ አባትህ ነኝ ወይም እኔ አባትሽ ነኝ፣ እናትሽ ደብቃኝ ነው፣ እናትህ ደብቃኝ ነው ቢል ምን ትላላችሁ? እስኪ ንገሩኝ። እውነት ለመናገር በጣም ይከብዳል። እኔ በጣም ይከብደኛል። ግን የአባቴ ልጅ ስለሆንኩና አባቴንም እናቴንም ስለማምን እና ትክክለኛ አባቴም ልጅ ስለሆንኩ ልቀበል እችላለሁ። ግን በአባቴ ላይ ጥርጣሬ ቢኖረኝ ወይ አባቴ ፍቅር ባይሰጠኝ ወይ አባቴ የተለያየ ተጽዕኖ ቢፈጥርብኝ ግን ይሄ ነገር እውነት ነው ብዬ ለማመን እገደዳለሁ ማለት ነው። ስለዚህ ውድና የተከበራችሁ ተመልካቾቼ ሁላችሁንም በጣም ነው የምወዳችሁ። ሰላም በያላችሁበት ሰላማችሁ ይብዛልኝ።